በዚህ መጽሐፍ ውስጥ የተካተቱት ሐሳቦች በሕይወት ውስጥ ከፍተኛውን ለውጥ እንድታመጣ የሚረዱ ናቸው። ምክንያቱም ስለ ምስል ፈጠራ አንድ ጊዜ በትክክል የሐሳቡን ውል ከያዝከው በእውነቱ ፍጹም ሕይወትን ለዋጭ የሆነ ሐሳብ መሆኑን ትደርስበታለህ። ከብዙ ዓመታት በፊት በኦሃዮ ከተማ ውስጥ በርካታ ቁጥር ላላቸው የቢዝነስ ቡድኖች ንግግር በማደርግበት ወቅት ስለ ምስል ፈጠራ ጽንሰ ሐሳብ በማብራራት ላይ ሳለሁ ከታዳሚዎቹ መሃል አንድ ጠና ያለ አዛውንት ድንገት ንግግሬን አስቆሙኝ። አዛውንቱ ከተቀመጡበት ወንበር ላይ ተነስተው በመቆም ስለዚህ ሐሳብ ከመረዳታቸው በፊት 65 ዓመት እንደሞላቸው ለታዳሚዎች አስረዱ። ስለዚህ የምስል ፈጠራ ጽንሰ ሐሳብ እንዳነበቡና እንዳሰቡበት እንዲሁም ከተለያዩ ሰዎች ጋር እንደተነጋገሩበት ሳይቀር በመግለጽ 65 ዓመት እስኪሞላቸው ጊዜ ድረስ ግን ሐሳቡን በውል እንዳልተረዱት ተናገሩ። እኔም ከዚህ በመነሳት ብዙ ሰዎች የምስልን ፈጠራ ኃይል ሙሉ በሙሉ ሳይረዱ ኖረው ስለሚያልፉ ይህንን መጽሐፍ ደግመ ደጋግመ ብታጠምደው ጠቃሚ መሆኑን ላስገነዝብ እወዳለሁ። በዚህ መጽሐፍ ውስጥ እኛ ይህን ሐሳብ የምናዛምደው ከገንዘብ ጉዳይ ጋር ይሁን እንጂ አንድ ጊዜ ስለ ምስል ፈጠራ ጽንሰ ሐሳብ ሙሉ በሙሉ ከተረዳህ ግን ለምትፈልገው ማንኛውም ነገር ውጤታማ በሆነ መንገድ ልትጠቀመው እንደምትችል ላረጋግጥልህ እወዳለሁ። እኔ ራሴ ስለዚህ የምስል ፈጠራ ሐሳብ ሙሉ በሙሉ የተረዳሁት ቀን በግልጽ ልነግርህ ባልችልም፣ ነገር ግን ከተማርኳቸው ሐሳቦች ሁሉ በሕይወቴ ላይ ከፍተኛውን የለውጥ ተጽዕኖ እንዳመጣልኝ ልሸሽግ አልፈልግም። የምስል ፈጠራ እውቀትን ማካበት ከፉክክር አውሮፕላን አውርዶ ወደ ፈጠራ አውሮፕላን የሚያሸጋግር በመሆኑ ከሕይወት ውስጥ ውድድርን ወይም ፉክክር የሚባለውን ነገር ያስወግድልሃል። በዚህም ብዙም ሳትቆይ በእውነቱ የሚያጋጥም ብቸኛው ፉክክር ከራስ አላዋቂነት ጋር የምታደርገው ብቻ መሆኑን ትረዳለህ። ይህ ሐሳብ በእውነቱ ይማርከኛል። አባባሌን ይበልጥ ግልጽ ለማድረግ ይህን ሐሳብ ካንተ ጋር መጋራቴ ይበልጥ ይማርከኛል ብል ይሻላል። ምክንያቱም እያንዳንዱ የህይወት ክፍልህን እንዴት እንደሚያሻሽለው ስለማውቅ ነው። ሰዎች ሲያድጉና አዳዲስ አመለካከቶችን በአእምሯቸው ውስጥ መዝግበው ሲለወጡ ማየት የእውነት እወዳለሁ። ወደዚህ ዝርዝር ሐሳብ ገለጻ ከመግባቴ በፊት ግን ሁሉም ሰው የምስል አሰራር ጽንሰ ሐሳብን እንደሚጠቀምና ሲጠቀምም እንደሚኖር እባክህ ተረዳኝ። በእርግጥም በሕይወትህ ውስጥ የተፈጠረው ሁሉም ነገር የምስል አሰራር ሂደት ቀጥተኛ ውጤት በመሆኑ ነው። ስለዚህ የምታገኛቸውን ውጤቶች ብቻ በማወቅ ይህንን ትልቅ የአእምሮ መሳሪያ እንደቀጠርከው ልብ በል። ጠቅለል አድርጎ ለመናገር ሰዎች የምስል ፈጠራ ችሎታቸውን ሲጠቀሙ ሁልጊዜ ማለት ይቻላል የሚጠቀሙት በተሳሳተ አቅጣጫ ነው በማለት በግልጽ መናገር እችላለሁ። ይህን ያህል ስለ መግቢያው ካወራን ወደ መጽሐፉ ዘልቀን እንግባ። ይህንን መጽሐፍ በአማርኛ የምትፈልጉ ደግሞ ከታች ባለው የቴሌግራም link ጻፉልኝ። ምስል ሰሪ ነህ። ብዙዎቹ ሃይማኖቶች በዚህ ዓለም ላይ የተፈጠረው ነገር ሁሉ ኃላፊነቱ የአምላክ ሥራ መሆኑን ያስተምሩናል። ለዚህ አባባል ትክክለኛነት እኔም ሙሉ ቃሌን እሰጣለሁ። ነገር ግን እንደ ተባባሪ ፈጣሪነታቸው የሰው ልጆች አምላክ በሕይወታቸው ስለፈጠረው ነገር ኃላፊነቱን መሸከም አለባቸው። ቄሱና ገበሬው። በአንድ ወቅት የሰማሁት ታሪክ ይህንን ነጥብ በግልጽ ይገልጸዋል። ከብዙ ዓመታት በፊት አንድ ቄስ ወደ አንድ ሩቅ የገጠር መንደር ሲያመራ በመንገዱ ላይ ውብ እርሻ ተመለከተ። እርሻው በጣም በተዋበ ሁኔታ እንክብካቤ ያገኘ መሆኑ ያስታውቃል። እርሻው ዙሪያውን በደንብ የታጠረ፣ ሰብሎቹም ለምለም አረንጓዴ ሲሆኑ ምንም እንኳን በአካባቢው ላይ የሚገኘው ቤት ከመንገዱ ራቅ ብሎ የተገነባ ቢሆንም በቅርቡ ነጭ ቀለም የተቀባና ጽዱ መሆኑ ልብ ብሎ ያስተዋለው ሰው መለየት ይችላል። የቤቱ ዙሪያ በአበቦች መደብ ያጌጠ ሲሆን ከዋናው መንገድ አንስቶ እስከ ቤቱ ድረስ በመንገዱ ግራና ቀኝ ያለው ረዥም ጥርጊያ መንገድም እንዲሁ በአበቦች ያጌጠ ነው። በቤቱ ዙሪያ የተንሰራፋው ሰፊ የሳር መስክ በደንብ ተስተካክለው በስርዓት በተቆረጡ አረንጓዴ ተክሎች አሽቆጥቁጧል። በእውነት ከሆነ ቦታው በአንድ ፖስት ካርድ ላይ እንደሚገኝ ስዕል ውበቱ ቀልብን ይስባል። በዚህ መንገድ ላይ በማለፍ ላይ የነበረው ቄስ ወደ ቀኙ ዞሮ ሌላኛውን የመንገድ ክፍል ተመለከተ። በዚህ በኩል ያለው መስክ የታረሰና መሬቱም ቄሱ ሕይወቱን ሙሉ አይቶት ከሚያውቀው በላይ መሬቱ ያለምንም መዛነፍ በረድፍ መታረስ ቄሱን በጣም አስገረመው። ቄሱ ከርቀት ገበሬውን ከሰንበሌጥ የተሰራ ባርኔጣና አሮጌ ሰማያዊ ቱታ ለብሶ ትራክተሩ ላይ እንደተቀመጠ አስተዋለ። ገበሬው በማረስ ላይ ስለነበር ወደ መንገዱ መምጣቱ አልቀረም። ቄሱ የሚቸኩልበት ጉዳይ ስላልነበረው መኪናውን ወደ ጎን ዳር አቁሞ ወደ አጥሩ አመራ። አጥሩም ጋር እንደደረሰ ሞቃታማውን የፀሐይ ብርሃን ሙቀት እየተቀበለና የእርሻውን ውበትና የገበሬውን መስመር በመስመር ምንም ሳያዛንፍ የማረስ ችሎታውን እያደነቀ ቆሞ በፈጣሪ ስራ ተመሰጠ። ገበሬው በስራው ተጠምዶ ወደ መንገዱ መቅረብ ሲጀምር አጥሩን ተደግፎ የቆመውን ቄስ አስተዋለው። ከዛም ትራክተሩን አቁሞ በመውረድ ቀስ እያለ ቄሱ ወደ ቆመበት አጥር አዘገመ። የገበሬውን ወደ እርሱ መቅረብ ቄሱ ባስተዋለ ጊዜ ፈገግ ብሎ እጁን አንስቶ በማውለብለብ አንተ መልካም ሰው፣ በእውነቱ ይህን የመሰለ ውብ እርሻ በመስጠት እግዚአብሔር ባርኮሃል አለው። ገበሬው በስራ የዳበረና የሚያስፈራ ግዙፍ እጁን ወደ ኪሱ ልኮ ቀይና ነጭ ነቁጦች በላዩ ላይ ያሉበት መሐረብ ለማውጣት ሲል ቆመ። መሐረብ የያዘ እጁን አንስቶም ከፀሐይዋ ሙቀት የተነሳ በግንባሩ ላይ የሚንቆረቆረውን ላብ በመሐረቡ ጠረገ። ሌላኛውን እጁን ልኮ ሲራመድ በአፉ ላይ ይዘል የነበረውን ረዥም የስንዴ ዘለላ ከአፉ አውጥቶ በእጁ ያዘው። ለአፍታ ያህል በጥሞና ቆሞ ቄሱን ካስተዋለው በኋላ ረጋ ባለና በተረጋጋ ድምፅ እንዲህ ሲል ተናገረ። ትክክል ነው አባቴ፣ እግዚአብሔር ውብ እርሻን በመስጠት ረገድ ባርኮኛል። ነገር ግን ሁሉንም ነገር ብቻውን ሲያደርገው አይተውት ቢሆን ኖሮ ምኞቴ ነበር ሲል መለሰላቸው። ምስል ሐሳቦች ተሰባጥረው አንድ ሲሆኑ የሚፈጥሩት የአእምሮ ምስል መሆኑንና የአእምሮ ኃያልነቱም ያለው ማሰብ በመቻል አቅሙ ላይ መሆኑን ሊገባ ይገባል። ይህ ማለት አእምሮአችን ሐሳቦችን በማሰብ የፈለገውን ምስል መፍጠር ይችላል ማለት ነው። አሁን ለጥቂት ደቂቃዎች ከአእምሮ ጋር ተጫወትና እንዴት አንድ ስዕል ወደ አእምሮ በማምጣት ወይም የተለያዩ ምስሎችን በአእምሮ screen ላይ መፍጠር እንደምትችል እወቅ። ልክ ሰውነት ውስጥ በሚገኝ ትልቅ ቲያትር ውስጥ ተቀምጠህ ራስህን ጸሐፊ፣ ፕሮዲውሰር እና ዳይሬክተር በመሆን ያዘጋጀኸውን ፊልም እንደመመልከት ነው። ከረዥም ዓመታት በፊት ባነበብኩት ሀብታም የመሆን ሳይንስ በሚል ርዕስ ስር በተጻፈ ድንቅ መጽሐፍ ላይ ደራሲው ዋላስ ዲ ዋትልስ ይህ ሐሳብ የሚባለው ነገር የመመንጨት፣ የመስረጽና የትዕይንት ዓለሙን ቦታ ሁሉ የመሙላት አቅም አለው በማለት የሐሳብን ኃያልነት ይገልጸዋል። ሐሳቦች ሁሉም ቦታ የሚገኙ መሆናቸው እሙን በመሆኑ ይህን ሐሳብ የሚባለውን ነገር በአእምሯችን ውስጥ በመፍጠር የፈለግነውን ምስል መቅረጽ እንችላለን። አሁን ይህን እውነት አንተም እወቀው። የምናደርገው ነገር ሁሉ በምስል የተደገፈ ነው። ምስል ለመቅረጽ መጀመሪያ እናስባለን፣ ከዛም ስራውን እንሰራለን። የመጀመሪያውን ወንበር ግንባታ። ለአፍታ ያህል ቆም ብለህ የመጀመሪያውን ወንበር እንዴት እንደተሰራ አስብ። ድሮ ድሮ ወንበር አልነበረም፣ ታውቃለህ። ከብዙ ዓመታት በፊት ለመጀመሪያ ጊዜ መሰልጠን ስንጀምር የሆነ ሰው መሬት ላይ ተቀምጦ ስራውን መከወን የሰለቸው ይመስለኛል። ይህ ሰው ማንም ይሁን ማን ብቻ ምን አለበት ስለ ወንበር ማሰብ ጀምሮ በአእምሮው ውስጥ ምስሉን ያገኘው ይመስለኛል። ምናልባትም እግሩን አንጠልጥሎና ጀርባውን ደገፍ አድርጎ የሆነ ነገር ላይ ተቀምጦ ራሱን ሳያይ አይቀርም። የምስል ወይም ሐሳብ ማርኮታል። ምክንያቱም በፊት ይቀመጥ ከነበረው ቦታ የተሻለ ምቾት እንደሚሰጠው በምናቡ ስለሳለ ነው። በእርግጥም ጉልበቱን አጣጥፎና አገጩን ወትፎ መሬት ላይ ካለው አቀማመጡ የበለጠ ምቾት አለው። ይህ ሐሳብ ሰውየውን ስለማረከው የዚህ አይነቱን ነገር በተጨባጭ የማግኘት ፍላጎት በሰውየው ውስጥ መዳበር እስኪጀምር ድረስ ሰውየው ስለ ምስሉ ሰርክ ያስባል። ውስጡ ሲንቀለቀል የቆየው ፍላጎቱም ሰውየውን ወደ ተግባር መራው። በዚህም በአእምሮ ውስጥ ያለውን ምስል ይዞ በአካላዊው ዓለም ላይ ከሱ ቁጥጥር ውጭ የሆነ ነገር መገንባት ጀመረ። ይኸውም በአእምሮ ውስጥ ካለው ምስል ጋር በተቻለው ሁሉ የሚቀራረብ ምስል ግልባጭን ሰራ። አንድ ጊዜ ነገርየውን ሰርቶ እንደጨረሰ ሰውየው ተቀመጠበት። እግሮቹን አንጠልጥሎና ጀርባውን ደገፍ አድርጎ ተቀመጠ። ጥሩ መሆኑንም አየ። ከዛም የሰራውን ስራ ወንበር ብሎ ሰየመው። ወንበር የሚለው ቃል ተዛማጅ ምስል ያለውን ምልክት የሚወክል ነው። ስለ ወንበር ምልክት ስታይም ሆነ ስትሰማ በአእምሮ screen ላይ በፍጥነት ምስሉ ብቅ ይላል። ይህ የመጀመሪያው ወንበር ከሰራበት ቀን ጀምሮ ሌሎች ይበልጥ ምቾት ያለው ወንበሮች ምስል አስበው መፍጠር ጀመሩ። ስፖንጅ ያለው ወንበር፣ የሚተጣጠፍ ወንበር፣ የቢሮ ወንበር፣ ጋደም ብሎ ለመቀመጥ የሚያመች ወንበሮች ተሰሩ። ከዛም ብቻውን መቀመጥ የብቸኝነት ስሜት የፈጠረበት ሰውም ማሰብ ጀመረና በአእምሮ ውስጥ በጣም ረዥም ወንበርን ምስል ገነባ። ይህም ረዥም ወንበር በገሃድ ከሰራውና ጥሩ መሆኑንም ካየ በኋላ ስሙንም ሶፋ ብሎ ጠራው። አንዱ በዛፍ ስር መተኛቱ ስለሰለቸው ከራሱ በላይ ጣሪያ ያለው ነገር ምስል ሰራ። እንዲህ እንዲህ እያለን መቀጠል እንችላለን። ከዋሻ ወጥተን ወደ ኮንዶሚኒየም ተዘዋውረናል። በእውነቱ የምንኖርበትን ዓለም ገንብተናል። ኮሎምቦስ አዲስ ዓለምን አስቦ እንደሚያገኝ በምናቡ በመሳሉ ዛሬ እኔና አንተ መሰሎቼ እሱ ባገኘው ምድር ላይ መኖር ይዘናል።
የራይት ወንድማማቾች በአየር ላይ ሲያሽከረክሩን በምናባቸው በማየታቸው ከአዲስ ዘመን ጋር ሊያስተዋውቁን በቅተዋል። ሳሙኤል ሞሪስ በብረት ሽቦ ውስጥ የጉልበትን ፍሰት ሳያቋርጥ ራሱን በማሰቡ ዛሬ ከሞሪስ ኮድ ጋር ቴሌግራፍን ሊሰጠን ችሏል። ኮፐርኒከስ ብዙ ዓለማቶችን በምናቡ መሳል በመቻሉ ዛሬ እዛ መድረስ ችለናል። ለዘመናት ታሪክ የብዙ ታላላቅ ባለ ራዕዮችን ውጤቶች መዝግቦ ለትውልድ አሻግሯል። በእርግጥ የተፈጠረው ነገር በሙሉ በአንድ ወቅት ለጊዜው በነዳፊው ሰው አእምሮ ውስጥ የነበረ ምስል ነው። አሁንም አንተም የራስህን ዕጣ ፈንታ ወይም የሐሳብ ፈጣሪ ወይም ንድፍ አውጪ መሆንህን ልብ ይለዋል። ወደ ፊልም ማምራት። የሚከተለውን ታሪክ አስብ። ጃክ ኒክላውስ የዓለማችን ታላቁ ጎልፍ ተጫዋች በአእምሮ screen ላይ የጎልፍ ኳስ በአየር ላይ እንዴት ሆና እንደምትበር፣ መሬት ላይ እንዴት ሆና እንደምታርፍና መሬት ካረፈች በኋላ እንዴት ሆና ተንከባላ ወደ ጉሬዋ እንደምትገባ በመጀመሪያ ግልጽ የሆነ ምስል ሳያገኝ የጎልፍ መጫወቻው ዱላውን እንደማያነሳ ያብራራል። ኒኮላስ ይህን ወደ ፊልም ማምራት በማለት ይጠራዋል። በዚህም በጣም የተካነ በመሆኑ በዓለም ላይ አንቱታን ማትረፍ ችሏል። ዝናና ሀብት እሱን በመጠየቅ ቤቱ ድረስ ይጎርፉለታል። ቀደም ባለው አንቀጽ ዋላስ ዲዋትልስ የሰጡትን መግለጫ ጠቅሼ አቅርቤዋለሁ። ይህ ሐሳብ የሚባለው ነገር የመመንጨት፣ የመስረጽና የትዕይንት ዓለሙን ቦታ ሁሉ የመሙላት አቅም አለው። በገሃዱ ዓለም ላይ ሐሳብ በሁሉም ቦታና በአንተም ውስጥ ይገኛል። ስለዚህ ይህንን ሐቅ በመረዳት አሁኑኑ ቆስቁሰህ አስነሳው። በአእምሮ screen ላይ ምስሎችን ለመቅረጽ ተጠቀምበት። የምትፈልገውን ያህል ገንዘብ በጭብጥ ውስጥ አስገብተህ የምትፈልገውን ነገሮች ስታቀርብ፣ በፈለግከው አይነት መንገድ ስትኖር ራስህን ተመልከተው። የግል ብልጽግና የምትጠቀመው ሁሉም ሰው ያለውን ተፈጥሯዊ አእምሮ ነው። ቀደም ብለን የጠቀስናቸው ኮፐርኒከስ፣ ቡድሃና የተጠቀሙበትን የሚመስል ተመሳሳይ የአእምሮ ክፍላችንን ነው እኛም የምንጠቀመው። እነዚህን የመሰሉ ታላላቅ ሰዎች ከኔና ከአንተ የተለዩ ናቸው ብሎ የማሰብ ልማድ አካብተህ ይሆናል። በአንተና በእነሱ እንዲሁም በሌሎች ማንኛውም ሰዎች መካከል ያለው ብቸኛው ልዩነት በመልክና በአፈጻጸም ብቻ ነው። ሁላችንም የምንኖረው በተለያዩ አካላዊ ሰውነቶች ውስጥ ሲሆን ሁላችንም ተፈጥሯዊ የአእምሮ ክፍሎችን በተለያዩ መንገዶች የምንጠቀም ይሁን እንጂ መሰረታዊ መዋቅራችን ግን በመሰረቱ ተመሳሳይ ነው። እኔ አሁን የነገርኩ ነገሮች ስሜት የማይሰጥህ ትርክ ምርኪ ነው የሚሉ ብዙ ፕሮፌሰሮችና ባለሙያዎች እንዳሉ አሳምሬ ያውቃለሁ። እነዚህን የመሰሉ ኢአማኒዎች ሁልጊዜም ነበሩ፣ አሁንም አሉ። በእኔ አስተያየት እነዚህ ሰዎች ትንሽ ሰዎች ናቸው። እኔ አሁን ካልኩ ጋር ማለትም በባለፈው ዘመንም ሆነ አሁን ካሉት ታላላቅ ሰዎች ጋር እኩል መሆንህን ከሰጠው አስተያየት ጋር እውነተኛ ትልቅ መሪዎች ሙሉ በሙሉ ይስማማሉ። ኢየሱስ እንኳን ከ2000 ዓመት በፊት ታላቅ ስራውን ሲሰራ በነበረበት ጊዜ እሱ ሲያደርግ የነበረውን ነገር እኛ ማድረግ እንደምንችል ለዓለም ለመናገር ሞክሯል። እንዳውም አንድ እርምጃ ወደፊት በመራመድ ታላላቅ ነገሮች እንኳን ሳይቀር ማድረግ እንደምንችል ነግሮናል። እመነው፣ እውነቱን ነው የነገረ። ትንንሽ ሰዎች ለማለት የፈለገው እሱን አይደለም ይለዋል። እኔ ግን አረጋግጥልሃለሁ ኢየሱስ ለማለት የፈለገው ይህንኑ ነው። ማየት ከቻልክና ካመንክ ማድረግ ትችላለህ። ናፖሊዮን ሂል ከሞላ ጎደል መላ ሕይወቱን በዓለማችን ላይ ስላሉ 500 የሚደርሱ ታላላቅ ስኬታማ ሰዎች በማጥናት አሳልፎ የድካሙንም ውጤትም Think and Grow Rich፣ በማሰብ መበልጸግ በሚል ታላቅ መጽሐፍ ውስጥ አሳጥሮ አቅርቦታል። አእምሮ መጸነስ መወጠን የቻለውንና ያመነውን ነገር ማድረግ ይችላል። ብዙ ሰዎች በዚህ አባባል አያምኑም። የሚያምኑት ጥቂቶች ግን ራሳቸው አረጋግጠዋል። ታዲያ አንተስ ራስህ ለምን አሁን አታረጋግጥም? በአእምሮህ ሰሌዳ ላይ የብልጽግናን ምስል ገንባና የሚሆነውን ተመልከት። ነገሮች ምንም ያህል አስቸጋሪ ቢሆኑ እንኳን የግል ብልጽግናን ምስል ከአእምሮ ውስጥ መፋቅ እንደሌለብህ አስታውስ። ለጊዜው ወደ ኋላ እየቀረ መሆንህን ሊያሳምኑ የሚችሉ ብዙ ክስተታዊ ሁኔታዎች ሊገጥሙ ቢችሉም ቁልፉ ግን ጽናት መሆኑን ማወቅ አለብህ። የግል ብልጽግናን ምስል በአእምሮ ይዘህ በአንተ ላይ እየሆነ ያለውን ለምትቀበለው መልካም ነገር የሚያዘጋጅ መሆን ያለበት ክስተት መሆኑን መረዳት አለብህ። ጽናት። ናፖሊዮን ሂል Think and Grow Rich በሚለው መጽሐፍ ውስጥ ጽናትን በተመለከተ አንድ ሙሉ ምዕራፍ ሰጥቶ አቅርቧል። በዚህ ምዕራፍ ውስጥ የአንድ ብረት ጥራት የሚለካው በውስጡ በያዘው የካርቦን መጠን እንደሚለካ ሁሉ የሰው ልጅ የጥራት መለኪያም ባህሪ ነው ከሚለው ውጭ ምናልባትም የጽናትን ቦታ ተክቶ ሊገባ የሚችል ሌላ አቻ የጀብዱ ቃል ላይገኝለት ይችል ይሆናል በሚል ስለ ጽናት ይገልጽልናል። በተመሳሳይ ሁኔታ ሂል በዚሁ ምዕራፉ በሌላ ክፍል ውስጥ ቶማስ ኤዲሰን እና ሄንሪ ፎርድን ከሌላው የዓለማችን ሰዎች የሚለያቸው ጽናታቸው መሆኑን አበክሮ ይነግረናል። ለሁሉም ለእነዚህ ታላላቅ ሰዎች በውስጣቸው የተፈጠረ ምስል በመኖሩ ማንኛውም ሰው ሆነ ነገር ከአቋማቸው ፈቀቅ እንዲሉ ሊያሳምናቸው ያልፈቀዱ ጽኑዎች ናቸው። በዚህም አንደኛው ዓለምን በብርሃን ሲያደምቅ፣ ሌላኛው ዓለምን በጎማ እንድትሄድ ረድቷታል። በእርግጥ ሁለቱም የፍሬያቸውን ሽልማት አግኝተዋል። ስለ ገንዘብ አንድ ማወቅ ያለብህ ነገር ገንዘብ ለምንሰጠው አገልግሎት የሚከፈለን ሽልማት ነው። እነዚህ ግለሰቦች በሚሊዮን ለሚቆጠሩ ሰዎች አገልግሎት የሰጡ በመሆናቸው ሽልማታቸውም በሰጡት አገልግሎት ልክ ነው። ስለዚህ የብልጽግናን ምስል በውስጥ ገንባና በጽናት ጠብቀው። ይህንን ምስል ወደ ቁሳዊ ነገር የምትቀይርበትን መንገድ በቀጣይ እንይ። ጽናት ሁልጊዜም ከፋይ ነው። ከበርካታ ዓመታት በፊት ጆን ካናሬ ከተባለች ጓደኛዬና የቢዝነስ ባልደረባዬ ጋር በሂል መጽሐፍ ላይ ስላለው ጽናት ስለሚለው ምዕራፍ ስንወያይ ነበር። የሰው ልጅ የዚህ ጥራት ባለቤት መሆንን አንድ ጠቃሚ ግብ ላይ ለመድረስ ስላለው ጠቀሜታ በሚገልጸው ሐሳብ ሁለታችንም እኩል ተማርከን ነበር። ውይይታችንን ለመቋጨት ጫፍ ስንደርስ በመጨረሻ ጽናት የሚለው ምዕራፍ ለ30 ቀን በቀን አንድ ጊዜ ማንበብ እንዳለብን ተስማምተን ተለያየን። ይህ መልመጃ ጠቃሚ እርዳታ እንዳደረገለት ጆንን መጠየቅ እንኳን አላስፈለገኝም፣ ምክንያቱም እንደሚያደርግለት አውቃለሁ። ይህ መልመጃ ለእኔ በርካታ ቦታዎች ላይ ጉልህ ጠቀሜታን አምጥቶልኛል። ብዙ የዲግሪ ማዕረጎችን የተሸከሙ ሰዎች የምስል አሰራር ጽንሰ ሐሳብና ጽናት አይሰራም ካሏችሁ ማድረግ እንደምትችሉ አውቃለሁ፣ ምክንያቱም እኔ አድርጌዋለሁና ብላችሁ መልሱላቸው። ፊሊፕ ናኮላ የተባለ በካሊፎርኒያ ግዛት በሳንታና አውራጃ ውስጥ የሚገኝ ቄስ ተመሳሳይ ይዘት ያለው ሐሳብ አንድ እሁድ ቀን ሲሰብክ ለመስማት እዛ እኖር ስለነበር እድል ገጥሞኝ ነበር። ከትንንሽ ጭንቀቶች ይልቅ አእምሮ ትልቅ ምስል ላይ እንዲያተኩር አድርገው ነበር ያለው ቄሱ። ይህን ማድረግ የሚባለውን ያህል ቀላል ባይሆንም ይህን የማድረግ ጽናቱና ብርታቱ ያለው ሰው ግን የሚያገኘው ክፍያ ትልቅ ነው። የሚጠይቀው ግን የአእምሮ ብርታት ብቻ ነው። የራስህን ምስል አሁኑኑ ገንባና በውስጥህም እንዲቆይ ለማድረግ አእምሮአዊ ብርታትን አጎልብት። ይህ ሐሳብ የሚባል ነገር በመላው ዓለም ላይ የሚመነጭና የሚሰርጽ ነው። ስለዚህ የምትፈልገውን ነገር ምስል በውስጥህ አሁን ባለህበት ሁኔታ ላይ ሆነህ ቅረጽ። ይህን መጽሐፍ አድምጠህ ወይም አንብበህ እስክትጨርስ ድረስም አትጠብቅ። ይህን ምስል አሁን ገንባውና ቀሪውን ሕይወትህን ይህ ምስል የሚያጠናክርልህ ይሁን። መሞከር እንኳን አይገባህም። ስለ ራስህ የያዝከውን የብልጽግና ምስል በህሊና መሃል ላይ እንዲንሰራፋ ብቻ ፍቀድለት። ቀድሞ በውስጥ ያለ በመሆኑ በራሱ ጊዜ እንዲወጣ ተወው። ለበርካታ ዓመታት በውስጥ የሚፈሰው ኃይል ትክክለኛውን ምስል በውስጥ እስከያዝከው ድረስ በሕይወት ላይ ስኬትን ለማምጣት እንደሚያስችል አውቄያለሁ። ይህ ታላቅ ሐቅም በራሴ ሕይወት ላይ ለተፈጸሙ በርካታ ታላላቅ ነገሮች ኃላፊነቱን ይወስዳል። ከኔ ባለፈም ይህን ትክክለኛ ምስል በውስጣቸው አንግበው በያዙ አያሌ ሰዎች ላይም ይህ ምስል በርካታ ለውጦችን ሲያመጣ ለማየት በቅቻለሁ። ካለህበት ቦታ ላይ ሆነህ ጀምር። የምትፈልገውን የስኬት ምስል በውስጥ ገንባና ከዛም የምትፈልገውን ነገር ቀድመህ እንደተቀበልከው ወይም እንዳገኘኸው በመሆን አስመስል። ይህን አረፍተ ነገር በተለየ መልኩ ለማቅረብ ካስፈለገ ልትሆነው የምትፈልገው ሰው እንደሚያደርገው በማድረግ አስመስል ማለት ነው። ታላቁ የጀርመን ፈላስፋ ጎተ በአንድ ወቅት እንዲህ ሲል ጽፎ ነበር። አንድ ነገር ማድረግ ከመቻልህ በፊት መጀመሪያ አንድ ነገር መሆን አለብህ። ስለዚህ ለጥቂት ደቂቃ ይህንን መጽሐፍ ማድመጥህን ቆም አድርግና ዘና በል። የፈጠራ ኃይል አእምሮህን ሞልቶ በጣም ተድላና ድሎት የሞላበት ህይወትን ምስል በውስጥ እንዲቀርጽ ፍቀድለት። ከዚህ ቀደም ስታልመው የነበረውን ነገር በስራ አስገብተህ ራስህን እየው። ሙሉ ህይወትህ ብቻ ሳይሆን አጠቃላይ አካባቢና ዙሪያ ምስሎች በተሰሩበት original ቁስ አካል የታጠረ መሆኑን ሀቅ በሚገባ ተረዳው። እንድታደርግ የምነግርህን ሐሳቦች ሳትተገብር ዝም ብሎ ማድመጡ ትርጉም የለውም። ምንም ያህል ጊዜ ዘውትር የምለቃቸውን መጽሐፎች ማንበብና ማድመጥ ማስታወስ ብቻውን በህይወትህ ውስጥ ስኬት አያጎናጽፉም። የመጽሐፉን ሐሳብ ተረድቶና ይህን በሳል አስተሳሰብ ተግባር ላይ መዋሉ ነው ለስኬታማ ህይወት የሚያበቃው። ተረድቶ መተግበሩ የእውነተኛ ስኬታማ ህይወት በርን የምንከፍትበት ቁልፍ ነው። ይህንን አውቀዋለሁ ያንን አውቀዋለሁ እያሉ መሄድ ምንም ለውጥ አያመጣልህም። አሁንም በድጋሚ ላስታውስ፣ እነዚህን ጽንሰ ሐሳቦች ማወቁ የሚፈጥረው ለውጥ የለም። በእርግጥ ቃል በቃል ቃላቶቹን ልትጠቅሳቸው ትችል ይሆናል። ዳሩ ግን የምትፈልጋቸውን ነገሮች በማግኘት በህይወት ውስጥ ተጨባጭ ለውጦችን ካላየህ ሐሳቦቹ ያላቸውን ኃይል ወይ በደንብ አልተረዳህም ወይ በእነዚህ ሐሳቦች ላይ ተገን ሆነህ ተግባራዊ የማድረጉ ነገር አስፈላጊ መስሎ እስካሁን አልታየህም። ስለዚህ አሁኑኑ በዚህ ደቂቃ ውስጥ ብልጽግናን በህይወት ውስጥ አስገብተህ እንደያዝክ የሚያሳይህን ምስል በውስጥ ፍጠር።
ስለ ገነባኸው ምስልም መግለጫ በወረቀት ላይ ጻፍና በኪስ ውስጥ በማድረግ በምትሄድበት ቦታ ሁሉ ይዘኸው እየሄድክ ምስሉ አእምሮህን እስኪሞላው ድረስ እየደጋገምክ አንብበው። ጽሑፍህን በዚህ መልክ ልትጀምር ትችላለህ። በጣም ደስተኛ ነኝ። አሁን ራሴን የማየው የራስህን ሐሳብ አስገባው። ለራስህ ጥሩ ሁን። ህይወት በምታቀርብልህ መልካም ነገሮች ሁሉ ራስህን ተንከባከብ። እናም አስታውስ፣ ጥራት ውድ ሳይሆን ተመን የለሽ ነው።